ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የሚያዝያ 30 ቀን 2016 ዓ.ም የረፋድ ዜናዎችን ይዘንላችሁ ቀርበናል። በሲዳማና በደቡብ ምዕራብ ኢትዮጵያ ክልሎች ከፍተኛ የሆነ የጅብ ጥቃት እየደረሰባቸው እንደሆነ ነዋሪዎች ተናግረዋል። ህዝቡ ከመሸ ከቤቱ መውጣት አልቻለም። ህጻናት በጭንቀት ውስጥ ናቸው። ዝርዝር አለን። ብልጽግና በአማራ ክልል ለመምህራን ደሞዝ መክፈል ማቆሙ ተነግሯል። ለዚህ ምክንያት የተባለው ጉዳይ ደግሞ አነጋጋሪ ሆኗል። አገዛዙ በአዲስ ቅዳም ከተማ የግፍ ጭፍጨፋ ፈጽሟል። ፋኖ አዛዦችን ገሏል። በባህር ዳር አካባቢ ስላለው ትንቅንቅም የምንላችኋለን። በአርማጭሆ ያለው የብልጽግና ጦር ድባቅ ተመቷል። ፋኖ ቁጥሩ እየጨመረና እየበለጠን ነው ስላሉትም ከንቲባም የምንላችኋለን። አድማጭ ተመልካቾቻችን አብራችሁን ልትቆዩ ከፈቀዳችሁ የእነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። በሲዳማና በማዕከላዊ ኢትዮጵያ ክልሎች የተከሰተው የጅብ መንጋ ህዝቡን እያሰቃየ መሆኑ ተሰማ። ከሰሞኑን በደቡብ ኢትዮጵያ ክልል ውስጥ የተራቡ ጅቦች ከፍተኛ ጥቃት እያደረሱ መሆኑና ህጻናት ጭምር በጅቦች ተበልተው መሞታቸው ታውቋል። በተለይ በስልጤ ዞንና በሀላባ ዙሪያ በተፈጸሙ የጅብ ጥቃቶች ምክንያት የሰው ህይወት መጥፋትና የአካል ጉዳት መድረሱ ተዘግቧል። በወቅቱ የጅብ መንጋ በማዕከላዊ ኢትዮጵያ ተከስቷል የሚለውን ዜና የሰሙ የሲዳማ ክልል የሐዋሳ ከተማ ዙሪያ ነዋሪዎች ችግሩ እኛ ጋር አለ፣ እንዲያውም ከህጻናት ባለፈ አዋቂዎችንም አሳስቦናል ማለታቸውን ቲክቫህ ኢትዮጵያ ዘግቧል። በሐዋሳ ዙሪያ ቡሽሌ፣ ፊንጩሃና ገመጦ ወዘተ ቀበሌዎች ያሉ ነዋሪዎች በጊዜ ወደ ቤታቸው መግባት መጀመራቸውን በመጥቀስ ህጻናት ልጆቻቸውም ፍርሃት እንዳደረባቸው ገልጸዋል። በተለያየ ጊዜ በአምስት ሰዎች ላይ የጅብ ጥቃት ደርሶ እንደነበር እና ሁለት ህጻናት እንደሞቱ፣ አንድ ህጻን እንዲሁም አራት አዋቂዎች ደግሞ እንደተጎዱ አስረድተዋል። የሚመለከተው አካል አንዳች መፍትሄ እንዲሰጣቸውም ጠይቀዋል። በአካባቢው ለረጅም ጊዜያት ጅቦች እንደነበሩ የሚገልጹት ነዋሪዎቹ ከቅርብ ጊዜ ወዲህ ግን ሰው መተናኮስ፣ በቀን መታየትና ሰብሰብ ብሎ መሄድ መጀመራቸው እንዳስገረማቸው ገልጸዋል። የሚፈርም ኃላፊ የለም በሚል ከ1000 በላይ የአማራ ክልል መምህራን ደሞዛቸው ተቋረጠ። በአማራ ክልል የሰሜን ጎጃም ዞን መምህራን ደሞዝ ከተከፈላቸው ከ2 ወራት በላይ መሆኑን ያስታወቁ ሲሆን የሚሰጣቸው ምክንያት ደግሞ የሚፈርም ኃላፊ የለም የሚል እንደሆነ መምህራኑ ተናግረዋል። የወረዳው መምህራን ማህበር በበኩሉ ደሞዝ እንዲከፈል ለማድረግ ያደረግኩት ጥረት ሊሳካ አልቻለም ብሏል። በአማራ ክልል አዲስ በተቋቋመው የሰሜን ጎጃም ዞን አስተዳደር የሚገኘው የጎንጂ ቆላላ ወረዳ መምህራን ደሞዝ ከወሰዱ ከ2 ወራት በላይ በመሆኑ ለተለያዩ ማህበራዊና ኢኮኖሚያዊ ችግሮች መዳረጋቸውን ተናግረዋል። ደሞዝ ለመውሰድ መምህራኑ ያደረጉት ጥረትም በተለያዩ አስተዳደራዊ ችግሮች እንዳልተሳካ ነው የሚገልጹት። አስተያየታቸውን ከሰጡ መምህራን መካከል አንዱ እነሱ ወረዳ አስተዳደር አመራሮች እንደሚሉት የሚፈርም ሰው የለም፣ የተወከሉ ሰዎች ነበሩ፣ እነርሱ መፈረም ነበረባቸው። እነርሱ ባለመፈረማቸው ምክንያት ክፍያ አልተፈጸመም። በጣም ዝቅተኛ የሆነ ክፍያ ነው መምህራን የሚከፈለን፣ እርሷን ብትሆን አልተከፈለችንም ብለዋል። ሌላው አስተያየት ሰጪ በበኩላቸው የወረዳውን አስተዳዳሪ አቶ ጌታቸው ጋሻውን ለማነጋገር ቢሞክሩም የወረዳው ትምህርት ጽሕፈት ቤት ኃላፊ ባለመኖሩ ደሞዝ መክፈል እንዳልተቻለ እንደተገለጸላቸው አመልክተዋል። አክለውም ደሞዝ ከተቋረጠብን 2 ወራችን ነው። አሁን ሶስተኛ ወሩን እየያዝን ነው። የወረዳውን ዋና አስተዳዳሪ እኔ ራሴ ሄጄ አነጋግሬዋለሁ። የትምህርት ጽሕፈት ቤት ኃላፊ የተወከለ ስለሆነ ነባር አመራሮችም አንገባም በማለታቸው የወከልናቸውም መግባት ባለመቻላቸው ልንከፍል አልቻልንም አሉን። ቢቸግረን አንድ ባለሙያ አስገብተን የክፍያ ሰነድ አዘጋጅተን ብንሰጣቸውም ደሞዝ ለመክፈል ፈቃደኛ አልሆኑም ነው ያሉት። የጎንጂ ቆላላ ወረዳ መምህራን ማህበር ሊቀመንበር አቶ ዘሪሁን መኮንን ጉዳዩን አስመልክተው በሰጡት አስተያየት ችግሩ እንዲፈታ የተለያዩ ጥረቶች ቢያደርጉም ሊሳካላቸው እንዳልቻለ ገልጸዋል። ከመምህራን በተጨማሪም አንዳንድ የጽሕፈት ቤት ኃላፊ ያልተመደበላቸው ወይም ቢመደብላቸው መግባት ያልፈለጉ ኃላፊዎች ያሏቸውን የመንግስት ሰራተኞችም ደሞዝ እያገኙ አይደለም ብለዋል። እንደ ኃላፊው ጉዳዩን ከወረዳ እስከ ዞን ባሉ አስተዳደራዊ መዋቅሮች ቢያደርሱም ጆሮ የሚሰጠን የለም ሲሉ ገልጸዋል። በጎንጂ ቆለላ ወረዳ አራት የሁለተኛና 48 የአንደኛ ደረጃ ትምህርት ቤቶች 1282 መምህራን እና ከ20 ሺህ በላይ ተማሪዎች እንደሚገኙ ከወረዳው መምህራን ማህበር ካገኘነው መረጃ ያሳያል። ይህ የወረዳው የመምህራን ችግር የአብዛኛው የአማራ ክልል ችግር መሆኑ ግልጽ ነው። ብልጽግና አስተዳድረዋለሁ በሚለው ክልል ደሞዝ እንኳን መክፈል እንዳልተቻለ እየታየ ነው። በየአካባቢው ያሉ የወረዳ አመራሮች ወደ ስራቸው የመግባት ፍላጎት እንደሌላቸው ይህ የዶቼ ቬሌ ዘገባ አብነት ነው። አመራሮቹ በሁለት ምክንያት ወደ ስራቸው መግባት እንደማይፈልጉም ተደጋግሞ ተነስቷል። የመጀመሪያው ከአገዛዙ ጋር ለማበር ባለመፈለግ ሲሆን፣ ሁለተኛው ደግሞ በፋኖ የሚወሰድባቸውን እርምጃ በመፍራት ነው። በመሆኑም በየአካባቢው ያሉ የብልጽግና የኔ የሚላቸው አመራሮች በዚህ መንገድ አሉም የሉም ሳይባሉ አዝማሚያውን እያዩ መሆኑ ግልጽ ሆኗል።
በአዲስ ቅዳም ከተማ የአገዛዙ ጦር በዓል በማክበር ላይ የነበሩ በርካታ ንጹሐን ሰዎችን በግፍ ጨፈጨፈ። የብልጽግና ጦር በጎጃም አገው ምድር አዲስ ቅዳም አካባቢ የፋሲካን በዓል ምክንያት በማድረግ ወደ ወዳጅ ዘመዶቻቸው ጋር ለጥየቃ ሲንቀሳቀሱ የነበሩ ከ17 በላይ ንጹሐን ዜጎች በግፍ መጨፍጨፉ ተነግሯል። ይህ ጭፍጨፋ ሕፃን አዋቂ ሳይለይ የተፈጸመ ነው ሲል የገለጸው የአማራ ፋኖ በጎጃም የህዝብ ግንኙነት ኃላፊ ፋኖ ማርሸት ፀሐዩ አዛውንቶች፣ መነኮሳት፣ ህጻናትና እናቶች የጭፍጨፋው ሰለባ ሆነዋል ሲል ገልጿል። በአዲስ ቅዳምና በቲሊሊ ከተሞች ከህዝቡ በግና ጠላ ቀምተው ሲበሉና ሲጠጡ የነበሩ የአገዛዙ ጦር አባላትን የፋኖ አባላት እርምጃ ስለወሰዱባቸው ነው ይህ የበቀል እርምጃ የተወሰደው ይላል ፋኖ ማርሸት። በዚህ በፋኖቹ ጥቃት በአዲስ ቅዳም ጠላ ቤት የነበሩ የብልጽግና ጦር ሻለቃ መሪዎች በሁለት ፋኖች መገደላቸውን ተናግሯል። እንዲሁም በቲሊሊ ከተማ አራት ገደማ ፋኖች ወደ ከተማው በመግባት በአገዛዙ ጦር ላይ ጥቃት በመክፈት ከ20 ባላነሱ ወታደሮች ላይ እርምጃ ወስደዋል ብሏል። በዚህ ምክንያትም ወትሮውንም የአማራን ህዝብ ለመጨፍጨፍ የገባው ኃይል በበቀል ንጹሐን በዓል አክባሪ አማራዎችን በግፍ ጨፍጭፏል ሲል ማርሸት ገልጿል።
የፋሲካ በዓል በማህበረሰባችን ዘንድ በድምቀት የሚከበር በዓል ነው፣ ይታወቃል። ህዝባችን የኑሮ ውድነት ችግር፣ ጦርነት ውስጥ፣ መከራ ውስጥ፣ የህልውና አደጋ ውስጥ ሆኖ ለህልውናው እየተዋደቀ ባለበት ሰዓትም በቻለው አቅም በዓል እያከበረ ነበረ። ጦርነት ውስጥ ያለ ህዝብ እንደመሆኑ በከፍተኛ ጥንቃቄ ነበረ ሲንቀሳቀስ የነበረው ህዝባችን። ነገር ግን ስርዓቱ ከባድ ጭፍጨፋ ፈጽሟል። የጨፈጨፋቸው አረቄ፣ ጠላ፣ እንጀራ እየያዙ ጥሪ ቤት ወደ ዘመድ ሲሄዱ የነበሩ፣ ባልና ሚስት ሆነው ህጻናትን በእጃቸው ይዘው ወደ ወንድም እህቶቻቸው ቤት ሲጓዙ የነበሩ፣ ከቤተ ክርስቲያን ሲመለሱ የነበሩ መነኩሴ የሚባሉ እንደው ለአያት የበቁ በእድሜ የገፉ አዛውንት ሴቶችን፣ ሽማግሌዎችን፣ ወጣቶችን ነው የጨፈጨፈው። በድምሩ 17 አካባቢ የሚደርሱ ንጹሐን የአዲስ ቅዳም ነዋሪዎችን የጨፈጨፈው። የጭፍጨፋው መንስኤ ያው ወደ አማራ የመጣው ለመጨፍጨፍ መሆኑ ነው። የመጀመሪያው መንስኤው እሱ ነው። Pretext cause ኡ አላማው ነው። ሊጨፈጭፍ የመጣው እሱ ነው አላማው። ጊዜ ጠብቆ ጀግናው ህዝባችን በዓል እንኳን በቻለው መንገድ እፎይ ብሎ እንዳይውል፣ ዘመድ ከዘመድ እንዳይጠያየቅ፣ ደስታን መንፈግ፣ ደስታን መንሳት፣ እረፍት መንሳት በሚል እቅድ ውስጥ ነው ህዝባችን የጨፈጨፈው። Immediate cause ኡ ጀግኖቹ የአዲስ ቅዳም ፋኖ አባላት በቲሊና በአዲስ ቅዳም የዘንገናና የስሜን ደስታ ብርጌድ አባላት ከማህበረሰቡ ጠላና ጠጅ በግድ ቀምቶ ቤት አንኳኩቶ በር አንኳኩቶ አስከፍቶ ጠላ ካላመጣችሁ ጠጅ ካላመጣችሁ እንገድላችኋለን በሚል ጠላና አረቄ ተቀብሎ ከህዝቡ ጠጣ ጥይት እየተኮሰ የነበረ የአብይ የወራሪ ኃይል ቡድን አባል ነበር። 50 አለቃዎቹ የ74ኛ ክፍለ ጦር የሻለቃ አዛዦች፣ የአድማ ብተና አዛዦች አንድ ቤት ተሰብስበው ነበረ። በነበረው አዲስ ቅዳም በነበረው ኩነት ጥይት እየተኮሱ እነዚህ የወራሪው አዛዦች በሚጠጡበት ቤት ሁለት የፋኖ አባላት በመግባት እነዚያን እርምጃ ይወስዱባቸዋል። ስማቸውን ባነሰው እነዚህ ጀግና አርበኞችን ደስ ይለኛል። የሰሜን ደስታ ብርጌድ አባላት ናቸው። ፋኖ ግርማውና ፋኖ ክንዱ ይባላሉ። ሁለቱ ገብተው እርምጃ ከወሰዱባቸውና ከገደሏቸው በኋላ በንዴት አለቆቻችሁ ተገደሉ የሚባል ዜና የሰሙት የወራሪው አባላት ናቸው በእነዚህ ንጹሐን ላይ፣ በሰላማዊ ንጹሐን ላይ ግድያ የፈጸሙት። ሁለተኛው ቲሊሊ ላይ ዘንገና ብርጌድ አባላት በተመሳሳይ ማህበረሰቡን አስገድደው በግና ፍየል ቀምተው አርደው ሲበሉ በነበሩ የወራሪው አባላት ላይ፣ እነዚህም ጀግና ስለሆኑ መጥራት አለብኝ። የዘንገና ብርጌድ አባላት ናቸው፣ ፋኖ ናቸው። ፋኖ ደሴ ገዳሙ፣ ፋኖ አዝመራው በላይ፣ ፋኖ አንዱ አለም ክንዴ፣ ፋኖ አባይ ዘላለም የሚባሉ ድንቅና አርአያ አርበኞች እንደዚሁ አራቱ ነው በመሄድ ወደ ጠላት ወደ መሸገበት ቦታ ቀጥታ በመንቀሳቀስ የሚገርም አስደማሚ የጀግንነት የጭካኔ እርምጃ ወስደው ከ20 በላይ የጠላት ኃይል ከደመሰሱ በኋላ በንዴት ነው ንጹሐን የጨፈጨፉት።
ይህ በእንዲህ እንዳለ ትናንት ባህር ዳር ዙሪያ ሰባት አሚት አካባቢ የአማራ ፋኖ በጎጃምና የብልጽግና ጦር ከቀኑ 5 ሰዓት እስከ 11 ሰዓት ድረስ እልህ አስጨራሽ ውጊያ አድርገዋል። 62ኛ ክፍለ ጦር የሚባለው የአገዛዙ ጦር ዋነኛ አስተኳሽና የዙ 23 ተኳሽ ከነረዳቱ በፋኖ አልሞ ተኳሽ መገደላቸውም ተነግሯል። በውጊያው የብርሃኑ ጁላ ጦር የሚመካበት ዙ 23 የሚባለው የጦር መሳሪያ ከጥቅም ውጪ እንዲሆን ተደርጓል። በአርማጭሆ በተካሄደ ተጋድሎ በርካታ ያገዛዙ ጦር ሙትና ቁስለኛ መሆኑ ተሰማ። በማዕከላዊ ጎንደር ታች አርማጭሆና ማዕከላዊ አርማጭሆ አካባቢ የሚገኘው የጎቤ መልኬ ክፍለ ጦር ዳዋ ዳንጉራ በተባለ አካባቢ ሲንቀሳቀስ የነበረውን ኃይል ድባቅ መምታቱን አመራሮቹ ተናግረዋል። የጎቤ መልኬ ክፍለ ጦር ቃል አቀባይ በዚህ ውጊያ ከ200 በላይ የብልጽግና ጦር መደምሰሱን የገለጸ ሲሆን የብርሃኑ ጁላ ጦር ራሱን የመከላከል ስራ ብቻ እየሰራ መሆኑን አንስተዋል። ፋኖ በሚወስደው የማጥቃት እርምጃም በርካታ የብልጽግና ጦር እጁን ለፋኖ እየሰጠ መሆኑን ቃል አቀባዩና አንድ ሌላ የፋኖ አመራር ተናግሯል።
እሺ፣ አመሰግናለሁ። እኔም ማዕከላዊ ጎንደር ዞን ነው። በጎንደር እዝ ጎቤ መልኬ ክፍለ ጦር ታች አርማጭሆ ወረዳ እና ማዕከላዊ አርማጭሆ ወረዳ በሁለቱም ቀጠና ባለ የፋኖ አደረጃጀት በአውራምባ ብርጌድ በጎቤ መልኬ ክፍለ ጦር ስር የሚገኝ ዳዋ ዳንጉራ አካባቢ ጠላት ኃይልን በማፈን ከፍተኛ የሆነ ኪሳራ እያደረሰ ነው ያለው። አሁንም በተጨማሪ በዚሁ ክፍለ ጦር የሚገኝ የደጀን ብርጌድ ተጠግቶ ከፍተኛ የሆነ ጀብድ እየሰራ ይገኛል። የጠላት ኃይል በከፍተኛ ሁኔታ ተደብድቧል። ከፍተኛ የሆነ ኪሳራ ነው የደረሰበት። ወደ 200 የሚጠጋ የጠላት ኃይል አራቱን አቅጣጫ ተከቦ እጅን ለመስጠት እየተፍረከረከ ነው የሚገኘው። ነገር ግን ሌላ ተጨማሪ ኃይል እገባለሁ በሚልበት ወቅት የደጀን ብርጌድ ተጠግቶ ኪሳራ። የጠላትን አቅም ለመግለጽ ያክል ጠላት ራሱን የመከላከል ስራ ነው እየሰራ ያለው። በመሰረቱ አሁን ፋኖ እና በዚህ ክፍለ ጦር ስር የሚገኘው አደረጃጀት ደግሞ የማጥቃት ስራ ነው እየሰራ ነው ያለ ነው ማለት ነው። ስለዚህ በመከላከልና በማጥቃት ስራ ውስጥ ከፍተኛ ልዩነት አለ። የማጥቃት ስራ በምናደርግበት ወቅት እጅ የሚሰጡ በርካታ ብርሃኑ ጁላ ወታደሮች አሉ። በፈቃዳቸውም ወደኛ የሚመጡት በርካታ ናቸው። አቅሙ ሙሉ በሙሉ ተዳክሟል ማለት ነው። ይሄ የጠላት ኃይል ቆሞ አውደ ውጊያውን ለረጅም ጊዜ የመዋጋት አቅሙና ችሎታው የለውም። በመሰረቱ ተዋግቶ የማሸነፍ ኃይልም የለውም። እድሜውም ራሱ የውጊያ ወይም ደግሞ ለውጊያ የሚመጥን እድሜ ደረጃ ያለው ወታደርም የለም። አብዛኛው ወታደር ከ18 ዓመት በታች ነው። ካምፕ አለኝ ብሎ በሰፈረበት አቅጣጫ ካምፑን በማስነቀል ከፍተኛ ድብደባ፣ ከፍተኛ ውድመት ብርሃኑ ጁላ ወታደር ላይ እየደረሰ ይገኛል። የወታደሩ ቁመና በጣም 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 በአሳሳቢ ደረጃ ነው ያለው። አይደለም ይህን የተደራጀ ኃይል የተወሰነ ቡድንን መግጠም በማይችል መልኩ ነው ያለው።
ይህ በእንዲህ እንዳለ የደንበጫ ከተማ ከንቲባ ሙሉቀን መኮንን የመንግስት ሰራተኞችን ሰብስቦ ባደረገው ንግግር ፋኖ ጠንካራ ኃይል ሆኖ መምጣቱን ተናግሯል። የብልጽግና ሹም የሆነው ይህ ተላላኪ ከንቲባ ፋኖን በጦርነትም ሆነ በስነ ልቦና መብለጥ አልቻልንም ማለቱ ተሰምቷል። በዚህ ሰራተኞችን ሰብስቦ ባደረገው ንግግር ፋኖ የመረጃ ብልጫ ወስዶብናል፣ ፋኖ ከቀን ወደ ቀን ቁጥሩ እየጨመረ ነው ብሏል። እንዲሁም በፕሮፓጋንዳ ተበልጠናል፣ የውጊያ ስልት ካልቀየርን በውጊያውን ብልጫ ተወስዶብናል ሲል ያክላል። ከተማውን እኛ እያስተዳደርን ነው ብንልም ከተማ ውስጥ ሰተት ብሎ ገብቶ የሚፈልገው የእኛ ሰው ይወስዳል ይላል ተላላኪው ከንቲባ። ከቦታ ቦታ መንቀሳቀስ አልቻልንም፣ ስንንቀሳቀስም በደፈጣና በከበባ ይመቱናል የሚለው ይህ ተላላኪ ማስተዳደር አልቻልንም ሲል ተደምጧል። በአሁኑ ሰዓት በደንበጫ ወረዳ ከሚገኙ 34 ቀበሌዎች ውስጥ 32ቱ በፋኖ ቁጥጥር ስር መሆናቸው ታውቋል። የእስራኤል ወታደሮች በጋዛ በኩል የሚገኘውን የራፋ መተላለፊያ መቆጣጠራቸው ተዘገበ። የእስራኤል ጦር ሰራዊት በትናንትናው ዕለት በጋዛ ሰርጥና በግብጽ መካከል የሚገኘውን በጋዛ በኩል ያለውን የራፋ መተላለፊያ መቆጣጠሩን ይፋ አድርጓል። ጦሩ ይህን ያደረገው በአስር ሺዎች የሚቆጠሩ ፍልስጤማውያን አካባቢውን ለቀው እንዲወጡ ካዘዘና ተደጋጋሚ አየር ድብደባ ካካሄደ አንድ ቀን በኋላ ነው። የአሁኑ የእስራኤል ወታደራዊ ዘመቻ የተከፈተው የእስራኤል ባለስልጣናት ሐማስን ድል ለመንሳት ለያዙት ዓላማ በራፋ ላይ የሚያካሂዱት ወታደራዊ ዘመቻ እንደሚያስፈልጋቸው ለሳምንታት ሲናገሩ ከሰነበቱ በኋላ ነው። የዩናይትድ ስቴትስ፣ የተባበሩት መንግስታት ድርጅትና ሌሎች በአንጻሩ በሰላማዊ ሰዎች በተጨናነቀው በዚህ አካባቢ ጥቃት መክፈቱ ሰብአዊ እልቂት ሊያስከትል ይችላል ሲሉ አስጠንቅቀዋል። የአውሮፓ ህብረት የውጭ ጉዳይ ፖሊሲ ኃላፊ ጆሴፍ ቦሬል በበኩላቸው ትናንት ማክሰኞ ለጋዜጠኞች በሰጡት አስተያየት ዳግም የበዛ እልቂት ያስከትላል የሚል ስጋት አድሮብኛል፣ ምንም ይበሉ ምን በሰላማዊ ሰዎች ላይ ጉዳት የሚያደርስ ነው ብለዋል። ጋዛ ውስጥ አንዳችም ከአደጋ የነጻ ስፍራ ያለመኖሩንም አያያዝ አመልክተዋል። ረሃብ ሰሜናዊ ጋዛ ላይ እያንዣበበ ባለበት በአሁኑ ወቅት ራፋ ላይ ጥቃት መክፈት ብርቱ ስህተት ነው ያሉት የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒ ጉተሬዝም ፖለቲካዊ ጉዳትና ሰብአዊ ቀውስ የሚያስከትል ነው ብለውታል። ሰላም ለማምጣት ለሳምንታት ሲካሄድ የቆየው ከፍተኛ ዲፕሎማሲያዊ ጥረት የተኩስ አቁምና የታጋቾችን መለቀቅ በማስገኘት ፋንታ አውዳሚ ጥቃት ራፋ ላይ መክፈት እጅግ አሳዛኝ ነው የሚሆነው ሲሉም በመንግስታት ድርጅት ዋና መስሪያ ቤት ለጋዜጠኞች በሰጡት አስተያየት ተናግረዋል። የእርዳታ ቁሳቁስ ወደ ጋዛ የሚገባባቸው ሁለት ዋና ዋና መተላለፊያዎች ራፋና ከረም ሻሎም በአስቸኳይ መከፈት አለባቸው ሲሉም አሳስበዋል። የዮርዳኖስ የውጭ ጉዳይ ሚኒስትር በበኩላቸው ኤክስ በተሰኘው የማህበራዊ ትስስር ገጽ ላይ ባሰፈሩት አስተያየት እስራኤል ለድርድር እድል ከመስጠት ይልቅ የራፋ መተላለፊያ መቆጣጠርና የሰብአዊ እርዳታ መተላለፊያዎችን ዘጋች ሲሉ ወቅሰዋል። አያይዘውም የተባበሩት መንግስታት ድርጅት የጸጥታው ምክር ቤት አፋጣኝ እርምጃ እንዲወስድ ሲሉ ጥሪ አሰምተዋል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ተጠያቂ መሆን አለባቸው ሲሉም አክለዋል። ይህ በእንዲህ እንዳለ የእስራኤሉ መከላከያ ሚኒስትር ዮአቭ ጋላንት ሐማስ እስኪደመሰስ አሊያም የመጀመሪያው ታጋች እስኪመለስ ድረስ በራፋ የሚካሄደው ወታደራዊ ዘመቻ ይቀጥላል ማለታቸው ተዘግቧል።
አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።